ይላል። ለማስታረቅ ከአዲስ አበባ እዚህ ድረስ መምጣትሽ ደስ ይላል። ግን ይሄ ነገር ከኔም አይወጣም ነበረ ነገሩ ማለት ነው። ግን መታረቅና አንድ ላይ መሆን የማይችሉበት ጉዳይ ስለገጠመ ነው። ምንም ማለት ነው። ምንም ምንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፎዚ ቤተሰቦች እንደምናችሁ፣ ደህና ናችሁ? እኔ ሰላም ነኝ ያለሁኝ አልሐምዱሊላህ። እናንተስ እንደምናችሁ? እንደው ለፎዚ አዲስ የሆናችሁ subscribe ቤተሰብ አድርጉኝ፣ ነባሮችም like share እያረጋችሁ አበረታቱኝ ማለት ነው። ዛሬ ደግሞ በጣም በሚያሳዝን ነገር ከች ብያለሁኝ። ይህም ደግሞ ምንድን ነው ለምትሉ ያው ከምስሉ እንደተመለከታችሁ የተንቢ ምን አለች የምትሉ ካላችሁ ግብት ብላችሁ ጎብኙ፣ አዳምጡ ማለት ነው። ወላሂ እውነት ለመናገር ዝም ብዬ ሌላ ጊዜ ዝም ብዬ እየሳኩ ነበረ የሚያሽቃብጠው ማለት ነው። ዛሬ ግን በጣም ልብ ተሰብሯል፣ በጣም ልብ ተነክቷል። ወላሂ ላዚም እውነት ከሆነ ማለት ነው። እና በጣም ያሳዝናል። ወላሂ ያሳዘኑኝ። በዛ ላይ በፍቅር ጉዳይ ሆኖ መዋደድ አለ፣ ብዙ ነገር አለ። ውስጡ ላይ ያለውን ስታስቡት ከባድ ነው ወላሂ። እውነት እውነት ከሆነ እስካሁን መቼም እስካሁን ድረስ prank ነው ብሎ አያስቀምጡትም። ሀቂቀተን ግን ይሄ አሁን prank ነው ብሎ ቢያወጡት ራሱ ያስጠላል። ግን አስጠልቶም ቢገናኙ ደስ ይላል። እውነት ለመናገር በጣም ተናድጃለሁኝ። በፍጹም መገናኘት አይችሉም፣ መጋባት አይችሉም ብላ ለሚ ሲደመድመው በጣም ነው የተናደድኩት። ወላሂ እውነት ነው ወይስ ውሸት ነው? ብቻ ልብ ይሰብራል፣ ወላሂ ልብ ይሰብራል። የማየውን ነገር ነው። እንደዚህ ተዋዶ እንደዚህ አባትና ተዋውቆ እስከዛ ድረስ ሲቆዩ የዛኔ ልጆቹ ሳይጎዱ በፊት ለምን የዛኔ ያልተነገራቸው እና አሁን ደርሶ አይቻልም፣ ወንድምሽ ነው አትጋብም፣ በቃ ዝምድና አለ ምናምን። የዛኔ የት ሄዶ ነበረ? ከተጋቡ በኋላ ነው ያኔ ነው እነሱ እንትን ካሉ በኋላ ነው እንደ ዝምድናው የተዋወቀው። ይሄ የማየውን ነገር ነው። በዝምድና እኔ አላምንም። ዝምድና አለ የሚባለው ግን የማይገናኙበት ምክንያት ምንድን ነው ነው የኔ ጥያቄ ሌላ ነው። እና በጣም ነው የሚያሳዝኑት፣ ወላሂ ያሳዝኑት። ግን አላህ ውሸት አድርገው prank ያድርገው ብዬ ዱአ አደርግላችኋለሁ እንዳይለያዩ ወላሂ። ብቻ እኔ እንጃ ምን እንደምላችሁ አላውቅም። ሌሎችም እንደዚህ ልባቸው የተሰበረ ሊኖር ይችላል። እንደዚህ ብሎ በዝምድና የሚወዙት ከሆነ በጣም ያስጠላል። የሚለየዋቸው ከሆነ እነሱም ደግሞ prank ነው ብሎ የሚመጡ ከሆነ ካሁን በኋላ ያስጠላል። ይምጡ፣ prank ነው ብሎ ቢመጡ ይሻላል። ተለያይቶ ከሚቀሩ። ብቻ ከባድ ነው ወላሂ፣ ምን እንደሚላችሁ አላውቅም። ኢንሻአላህ።